بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ይህ አጭር በያን ወይንም ማብራሪያ ግልጽ ማደርገው ነገር ቢኖር አቡበከር አሕመድ፣ በድሩ ሁሴንና ያሲን ኑሩን በተመለከተ አጠር አጠር ያሉ እናንተም ትረዷቸው እነሱም ደግሞ ውሸት ከሆነ በአደባባይ ወጥተው የተወራው ነገር ውሸት ነው ይሉ ዘንድ ማስታወቂያ ይሆናል ማለት ነው። ለምንድነው ይህንን ማድረግ ያስፈለገኝ? ዛሬ አብዛኛው ሰው ተፈትኗል። የሰማውን ሁሉ ያወራል። ከነ ያሲን ኑሩ በኩል የሚወራውም ይሁን ከነ አቡበከር በኩል የሚወራውን ወሬ ይዞ እውነት ያልሆነ የተሳሳተ መረጃ ይዞ ሰውን እየበደለ ነው ብዬ ስለምገምት ዛሬ ባላህ ፍቃድ እውነቱን ላወጣ ወስኛለሁ። አንደኛ፣ ከነ ያሲን ኑሩ ጋር የለያየን ማለት ነው ዲን እንጂ ሌላ ምንም አይነት ዱንያዊ ነገር እንዳልሆነ እንዲታወቅ እፈልጋለሁ። ለዚህም ደግሞ አላህ ምስክሬ ነው። እነሱም ራሱ በፊት በምንተዋወቅበት ጊዜ ባደረግናቸው ውይይቶች ዛሬ ሰዎች ተነስተው ካድሬዎች የመሳሰሉት እንደሚሉት አይነት ሰዎች እንዳልሆን እነሱ ራሱ ይመሰክሩላቸዋል። የተለያየ ነው በዲን ነው። ስለዚህ ይሄ ደግሞ በዲን ላይ ግዴታው በአንዷ ሐቅ ላይ ብቻ መሰባሰብ ነበር። አንዷን ሐቅ አልከተል ብለው ግን ሰዎች የተለያየ መንገድ ቢሄዱ በእኛ ላይ ያለው ግዴታ ምን ማድረግ ነው? እዛች ሐቅ መስመር ላይ መቆም ነው። አንደኛ፣ አቡበከር አሕመድ እጠይቅሃለሁ። ይሄን የምጠይቅህን ጥያቄ ማለት ነው ውሸት ከሆነ በአደባባይ ውጣና ሳዳት ከማል ዋሽቶብኛል በለኝ። ግን አንተው ራሱ ጋር አውርቼዋለሁ። አላሁ ሱብሓነሁ ወተዓላ ነገ ራቁታችንን አድርጎ አንተንም እኔንም ፍጡራኑን በጠቅላላ ራቁቱን አድርጎ በሚጠይቅበት ቀን እጅህ ምላስህ፣ እጄ ምላሴ ሁለመናችን ይመሰክርብናል። እምጠይቅህም ጥያቄ አንተ ያወራኸው ወሬ ተይዞ እኛ ላይ ሰዎች መጥፎ ስም አላቸው። ያወራኸውን ወሬ ደግሞ ዛሬ ደግምልሃለሁ። አንደኛ፣ እስር ቤት ለነበሩ ልጆች ምን ብለሃቸው ነበር? ሳዳት ከማል ለኮሚቴዎቹ መከላከያ ምስክር እንዳትሆኑ ብሎ በፌስቡክ የጻፈበት printout የታተመ ወረቀት ማስረጃ አለን ብለህ እስር ቤት ውስጥ ለነበሩ ልጆች ስማችንን አጥፍተሃል ወይስ አላጠፋህም? አንደኛ የምጠይቅህ ጥያቄ። ሁለተኛ፣ ልጆቹ በነገሩኝ መሰረት ማናገር አለብኝ ብዬ አንተም መጥቼ እስር ቤት አዋርቻለሁ አላዋራውህም? 43 ደቂቃ አካባቢ። ከዛ ውስጥ ስጠይቅህ አቡበክር እኔ ወደ ኋላም ወደፊትም ሄጄ ፌስቡክ ላይ ስለናንተ ምስክር እንዳትሆኑላቸው ብዬ የጻፍኩት ነገር ካለ አካውንቴም ተጠልፎ ከሆነ ብዬ ወደ ኋላም ወደፊትም ሄጄ አይቻለሁ። እኔ ግን አልጻፍኩም። ማስረጃህ ምንድነው ስልህ የታተመ ወረቀት አለን እንዳላልክ ምንድን ነበር መልስህ ግን ያንተ? አንድ ጅልባብ የለበሰች ሴት ናት መታ እያለቀሰች የነገረችኝ አልክ። ይሄ ወሬ በጣም ብዙ ሰው ጋር ደርሷል። እውነት ያቺ ሴት ይኸው አሁን አላህ በሰላም ከእስር ቤት አስወጥቶ ለቤተሰብህም ለማህበረሰቡም ደብልቆሃል። እውነት እቺ ሴት ያ printout ወረቀት ካላት ታውጣው፣ ይሄው ሳዳት ከማል እንዲህ ብሎ ጽፎባችሁ ነበር ትበል። ካልሆነስ ምን ግድ ይልሃል? ይሄን ወሬ ላሰራጨህበት ሰው ሁሉ ነገ አላህ ፊት ከመጠየቀ በፊት ስህተት ነው ይሄ ወሬ ተወርቶ ነበረ፣ ሳዳት እንዲህ አላለም ብለህ መግለጫ ስጥ። ብትሰጥ ለራስህ ነው፣ ባትሰጥም ባንተው ላይ ነው። ነገ የውመል ቂያማ ትጠየቅበታለህ። አላህ የፍርዱ ቀን ባለቤት ነው። ማሊኪ የውሚዲን ፍርድ ይሰጣል፣ ፍርድ ይሰጣል አላህ። አቡበክር አላህን ፍራ። ዛሬ በእናንተ ሰበብ የእናንተን ንግግር ይዘው እንገላችኋለን፣ እናርዳችኋለን የሚሉ ሰዎች አሉ። እምንፈራቸው መስሏቸዋል። ወላሂ ነው ምልህ፣ አላህ የወሰናት ሞት የትም ቦታ አትቀርም፣ የትም ቦታ አትቀርም። ወለው ኩንቱም ፊ ቡሩጂ ሙሸየዳ። በቃ አላህ የወሰነው ሞት አይቀርም። ግን አንበዳደል። አላህ በደልን በመካከላችን እርም አድርጎታል። እኛ እናንተ ላይ ስንጽፍ አንዲትም ቀን ያለ ማስረጃ እንጽፋለን? አንድ። ሁለተኛ፣ ይሄንን ደግሞ በማስረጃ የምንጽፈው ምን ለማድረግ ነው? ኡመቱን ከስህተት ለመጠበቅ። በእያንዳንዱ ሙስሊም ላይ በሐቅ መንገድ ላይ ተሰብስቦ ሐቅን ግልጽ ማድረግ ለኡመቱ ግዴታ ነው።
ስለዚህ ይሄንን አቡበከር አህመድ ከዋሸሁብህ ውሸት ነው ብለህ አውጣ፣ እውነት ከሆነ ደግሞ እውነት መሆኑን ግልጽ አድርግ። ይህንን ድምጽ ፋይል የምትሰሙ ወንድምና እህቶች ግን እንድትረዱ የምፈልገው ሐቅን ግልጽ ማድረግ ስላለብኝ ነው ግልጽ ማድረግላችሁ። ሁለተኛ በድሩ ሁሴን የአህባሽ ፊትና ከመምጣቱ በፊት ካንተ ጋር ተወያይተናል ወይስ አልተወያየንም? አንድ የተወያየንበትንም ቦታ ደግሞ ላስታውስህ። መስጂድ ኑር ወይንም በኒ መስጂድ የሚባለው ሰፈር አካባቢ ፊት ለፊቱ የነበረው ኪታብ ቤት ውስጥ ገብተህ ማለት ነው እያወራን እያለ ኢትዮጵያ ውስጥ ሶሃባ የሚሰደብበት ኪታብ እየተሸጠ እንዴት ለኛ ኸይር ይከጀልልናል ስልህ ምንድን ነው ያልከኝ? እውነት ግን ሰይድ ቁጡብ ተሳድቧል አልከኝ። እኔ ሰይድ ቁጡብ የሚል ስም አላነሳውልህም ነበር። አዎ ብዬ ከዛው ከኪታብ ቤት ውስጥ አዳለቱል ኢጅቲማኢያ የሚባለውን የሰይድ ቁጡብ ኪታብ ገልጬልህ ገጽ 160 161 ላይ ኡስማንን የሚሰድብበትን ኡስማን ላይ የተደረገው መፈንቅለ መንግስት እስላማዊ መንፈስ ነበረው ያለበትን ካነበብክ በኋላ ምንድን ነው ያልከው? ነገ አላህ ፊት ትጠየቃለህ። በዚህ አላቀውም መቼም እንደማትለኝ እርግጠኛ ነኝ። እንተዋወቃለን ጠንቅቀን። በፊት ነው የተለያየ ነው ከእናንተ ጋር ባካሄድ ምክንያት ማለት ነው። መስሎን እንከተላችሁ ነበር፣ ጓደኞቻችን አድርገን ይዘናችሁ ነበር። ሐቁ ከተገለጸልን በኋላ ግን ጥለናችሁ ሄደናል። ምክንያቱም እኛ ዘንድ አላህም ረድቶን ሐቅ ከማንም በላይ የተወደደች ናት። ምን አልከኝ? በድሮ አስታውሰው አነበብከው። ከዛስ ሐቢቢ ይቅርታ አልከኝ። ለሰይድ ቁጡብ በጣም positive ስለሆንኩ ያንተን ያህል አልተሰማኝም አልከኝ። إنا لله وإنا إليه راجعون። ረሱል ሰለላሁ ዐለይሂ ወሰለም ዑስማን ብን አፋን በግፍ እንደሚገደል በሙናፊቆች እንደሚገደል ተናግረው ሲያበቁ የተሰደበበትን ገጹን ገልጬ አሳይቼህ ማለት ነው። አንተ ግን ያልከኝ ምን ነበር? ለሰይድ ቁጡብ በጣም positive ስለሆንክ ማለት ነው አንተ የኔን ያህል አልተሰማህም። በምኑ ጉዳይ? ኡስማን በተሰደበበት ጉዳይ ማለት ነው። ወደ 2 ሰዓት ተኩል ያህል አልተወያየንም፣ ተወያይተናል በተለያዩ ጉዳዮች። አንተም ማለት ነው በድሩ ሁሴን ዋሽቶብኛል ምትል ከሆነ ዋሽቶብኛል በል። ነገ ራቆታችንን አድርጎ ጌታ አላሁ ሱብሓነሁ ወተዓላ ይጠይቀናል። ሶስተኛ ያሲን ኑሩ ካንተ ጋር SMS ኦች ስንጻጻፍ አልነበር? SMS message ኦች ፌስቡክ ምናምን ከመምጣታቸው በፊት እናንተ የዛሬ 4 ዓመት የአህባሽ ፊትና ጊዜ መንግስት የሰለጣቸው ሰዎች ገና በቃ ከፕላኔት እንደወረድን አድርጋችሁ ነው ለህዝቡ እየቀረጻችሁለት ያለው። እኔ እናንተ አልተጻጻፍንም SMS ካስታወስክ ላንብብልህ። እኔ እናንተ ከተባባልናቸው ውስጥ ማለት ነው። እኔ አልሐምዱሊላህ ጽፌ ይዤዋለሁ ከስልኬ ላይ ማለት ነው። ጠየቅኩህ ጥያቄ ምን ስል are you on Usman and the Sahaba side or on Sayyid Qutb? አንተ በኡስማንና በሶሃባዎች ወይንስ በሰይድ ቁጡብ በኩል ነህ? ማን ነው የምትደግፈው ብዬ ስጽፍልህ የሰጠኸኝ መልስ ምን ነበር? I am on both side, Uthman and the Sahaba side and on Sayyid Qutb and Ibn Taymiyyah። ያንተ መልስ ምን ነበር? እኔ በሁለቱም በኩል ነኝ፣ በኡስማንና በሶሃባዎችም በሰይድ ቁጡብም በኢብን ተይሚያም አልከኝ። ያሲን ኑሩ አላህን አትፈራው? አላህን አታፍረው? እንዴት ብለህ ነው አንተ የሶሃባዎችን ስጋ ከሚዘነጣጠል ሰው ማ ሰይድ ቁጡብ ነብዩ ሰለላሁ ዐለይሂ ወሰለም አምር ኢብን አልዓስ እና ሂሻም ኢብን አልዓስ አማኝ መሆናቸውን መስክረዋል። ሰይድ ቁጡብ ግን ሙአዊያና አምር ኢብን አልዓስ ኒፋቅና ማጭበርበር ነበረባቸው ይላል። ሙአዊያ ደግሞ ማን ነው? ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም ላይ ወህይ ሲወርድ ሲከትብ የነበረ ነው። አንተ ግን ለማን ነበር የወገንከው በዛ ሰዓት? በሁለቱም በኩል ነኝ አልክ። ብዙ የተጻጻፍናቸው ነገሮች አሉ። እንደው ትንሽ አላህን አታፍርም? ሌላ ብዙዎች የሚያነሱት ነገር አለ። ምን አለ በአካል ብትወያዩ። ሁለተኛ ነገር ጨምርልሃለሁ ያሲን ኑሩ፣ ሰው ልጠይቅ በመጣሁበት እስር ቤት ውስጥ ማለት ነው። እኔ እናንተ ተገናኝተን አጠገብህ ሐሰን አሊ በነበረበት ማለት ነው አልተወያየንም፣ ተወያይተናል። ምን አልከኝ? አንድ ብንሆንስ አልከኝ። ምን አልኩህ? እኔ በአስል በመሰረት ጉዳይ ሳንለያይ አልኩ። በዋናው መሰረት ላንለያይ። ከዛ ምን አልኩ? ቀጥል። ጎንደር ላይ ሽርክ እየተስፋፋ ነው አልኩ። አሁን እኔ እናንተ መሃል ሰዎች እንደሚሉት የቅናቻ የዱንያዊ ጠብ ቢኖር ኖሮ ይሄን ወሬ እናወራ ነበር? እኔ እናንተን ያገናኘን ዲን ነበር። የተወያየነውም ስለ ዲን ነው። ግለጽላቸው። ይሄ ሁሉ ፌስቡክ ላይ በጭፍን ለሚከተሉ አውርተናል። እኔ እናንተ አላህና መላኢካዎቹ አጠገብህ የነበረውም ሐሰን አሊ ምስክር ነው። ምን አልኩ? ጎንደር ላይ ሽርክ እየተስፋፋ ነው። ወደ አሕመድ ነጃሺ ብዙ ዘያሪ ሰዎች እየሄዱ ነው። እዛ ሲሄዱ የሚያርፉበት ቦታ ስለጠበባቸው የክልሉን መንግስት የትግራይን መንግስት ማለት ነው ሰፊ ቦታ ማረፊያ ብለው የጠየቁበት ደብዳቤ ደርሶኛል። ስለዚህ አቂዳ ላይ ሊለፋ ይገባል ስለ አንተ የሰጠኸኝን መልስ ይሄው ለሰዎች ሳልጨምር ሳልቀንስ በአላህ ስም ምዬ አስቀምጠዋለሁ። አሁን ምን አልከኝ? አረ እንዲያውም ሰው ነቅቷል አልከኝ። አህባሽ ጎንደር ላይ በጣም ተስፋ አድርጎ ነበር፣ ግን ሰው ነቅቷል አልከኝ። ከዛ ጨመርክልኝ ምን ስትል ትልልቅ የሚባሉ ጫት ቃሚ ሱፊዮች እኛ እኮ ጫታችንን ስንፈታ ኮሚቴውን ያስፈታው እያልን ነው ምንቅመው አሉኝ እና ህዝቡ ነቅቷል አልከኝ። እውነት ሰው ማለት ነው ጫት እየቃመ ኮሚቴውን ያስፈታው አለ ማለት የአህባሽን ሸር አውቆታል ነው የሚባለው? የአላህ ስምና ባህሪ ላይ አለማመናቸውን፣ ካላህ ውጭ መለመናቸውን ሱፊ የምትላቸው ደግሞ ጎንደር ላይ አንተው ራሱ ታውቃቸዋል፣ አትዋሽና። ሻሃሊ ጎንደር መውሊድ ብለው የሚሄዱ ናቸው አይደሉም? አጊሱና ገውሱ አልዩል ጎንደሪ የሚሉ ናቸው አይደሉም? አንቱ አሊ ጎንደሪ ሆይ የጭንቅ ገላጋይ የሆኑት ካለንበት ጭንቅ አውጡን የሚሉ ናቸው አይደሉም? እነዚህ ሰዎች ኮሚቴውን ያስፈታው አያስፈታው አሉ። ጫት እየቃሙ ሆነ አልሆነ ነቁ ነው የሚባለው? ነቁ የሚባለው መቼ ነበር? እናንተም ታስራችሁ ሌላም ሰው ታስሮ፣ ኡማው ግን የአህባሽን የሽርክን የሱፍያን የሁሉን ችግር አውቆ የጥንት የጠዋቷን ሶሃባዎች ወደ ኢትዮጵያ ይዘዋት የመጡትን እምነት ቢይዝ ኖሮ ነቅቷል የሚባለው ያኔ ነበር። ስለዚህ ያሲን እኔ አሁን ላንተም እደግምልሃለሁ፣ ይሄ ያወራነው ወሬ ውሸት ከሆነ ውሸት ነው ብለህ አውጣ። ይሄን የማደርግበት ዓላማ አለኝ። አንደኛ ብዙዎች ሐቁ ስለተሸፈነባቸው ከነ ያሲን ኑሩም ጋር ይሁን ከነ አቡበከር አህመድ ወለው ከአህባሾች ጋር ወላ ከማንም ጋር ይሁን ያጋጨን የመንሃጅ የአካሄድ የአቂዳ ችግር እንጂ ሌላ አይደለም። ይመለሱ ወደ ትክክለኛው ወደ ጥንቷ ጎዳና። ሶሃባን ለሚሳደብ ሰው ጥብቅና ይቆሙ። ኡማው በጠቅላላ ከፍሯል ለሚለው ለሰይድ ቁጡብ ጥብቅና ይቆሙ። ከዛ በተረፈ ማንም ሰው ሐቅን ከተከተለ ግዴታ የኛ ጓደኛ ካልሆንክ ምናምን የሚባል ሂዝብያ የለም። ሰዎች ሆይ ቀንና ሌሊት ሐቅን መግለጽ ግድ ይላል። የሰው ስም ማንሳት አይቻልም ለሚሉ የሰው ስም ማንሳት ይቻላል። እያወቅን እንዳላወቅን አንሆን። በደንብ የሰው ስም ማንሳት ይቻላል። ለምን አታማክሯቸውም መጀመሪያ ላሉት ይሄው በግልጽ አውርተን ነው ከዚህ በፊት ከነሱ ጋር ማለት ነው። አስሉ ሸርጥ አይሆንም እነሱም ማዋራት ማለት ነው። ያጠፉትን ጥፋት በአደባባይ መልስ ይሰጥበታል። ያሲን ኑሩ ይኸው በቅርቡ ሙሐደራ ብሎ አወጣ። ምን ሲል አንድ ሴት ሂጃብ ለብሳ ሲጋራ ስታጨስ ብታያት ብሎ የሰልማን አልአውዳን ንግግር ጠቀሰ። አንቺ ሲጋራ ታጨሻለሽ ምናምን አትበላት አለ። ወንድ ነሽ፣ አንበሳ ነሽ፣ ሲጋራም እኮ ብታጨስ እቺ መች ብትፈታትና አለ። ረሱል ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ መጥፎ ሲሰራ ያየ በእጁ ያስቆም፣ ያልቻለ በምላሱ ያልቻለ በቀልቡ ይጥላ ብለዋል አላሉ? ያሲን ወዴት ነው እየጠራ ነው ያለው? ረሱል ሰለላሁ ዐለይሂ ወሰለም ወዴት ነው እየጠሩ ነው ያሉት? ስለዚህ የአላህ ባሪያዎች ሆይ በጭፍን ተነስታችሁ አቡበክርም የተናገረው ንግግር በማስረጃ ይፈተሻል። አይደለም አንድ ሳዳት ላይ ማንም ሰው ላይ ቢያወራ ዛሬ ሰዎች ኮሚቴያችን ነህ አሚራችን ነህ ምናምን ቢሉትም አይደለም አቡበክር ማለት ነው። ማንም ሰው ይሁን ስለማንም ሲያወራ ማስረጃ ይጠየቃል። ማስረጃ ከሌለው በነብሱ ላይ ነው የሚመጣበት። አቡበክር አህመድ እጠይቅሃለሁ ደግሜ፣ እውነት እኔ በድዬሃለሁ ወይ? እውነት እናንተ የታሰራችሁትን ሰዎች በድያችኋለሁ ወይ? እናንተ ዓላማችሁ ዳርዳር እያላችሁ ያላችሁት ከመንግስት ጋር ነው እየሰራ ያለው ለማለት ነው። ከመንግስት ጋር የሚሰራውን ነገ አላህ ማን እንደሆነ ፍርድ ይሰጥበታል። እኛ ሽርክ አትስሩ፣ ቢድዓ አትስሩ፣ ወደ ውሸት አንድነት አትምጡ፣ አንበታተን። ተብሊግ የሚባል ጀማዓ ወደ መጣበት ይሂድ፣ ኢኽዋን የሚባል ጀማዓ ወደ መጣበት ይሂድ፣ አህባሽ የሚባል ጀማዓ ወደ መጣበት ይሂድ። ጥንት ያኔ ሶሃባዎች ሁለት ጊዜ ወደ ኢትዮጵያ የመጡበትን ሃይማኖት እንያዝ ነው ያልናችሁ፣ ሌላ አላልናችሁም። ብዙ ስም አጥፍታችኋል። እኛ ፈሊላሂል ሐምድ ተጎጂ አንሆንም በዚህ ተጠቃሚዎች እንጂ ማለት ነው። እኛ በእኛ ሐቅ አላህ እንዲይዛችሁም አንፈልግም። እኛ አውፍ ብለናል። የፈለጋችሁትን ያህል ብትዋሹ፣ መጥፎ ነገር እኛ ላይ ብታስቡ፣ እኛ እንደናንተ አይደለንም፣ አናስብም። ወደ ሐቁ መንገድ ግን ተመለሱ። የአላህ ባሪያዎች ሆይ ዛሬ የተናገርኳት እነሱ የተናገሩት ሁላችንም የምንሰራው ነገ አላሁ ስብሓነሁ ወተዓላ ፊት ፍርድ ይሰጥበታል። አላህን እንፍራ ከማለት ውጭ አንዲትም ቃል አልጨምርም። በዚሁ አቆማለሁ። አላህ ሆይ ሐቅን በሐቅነቱ አሳየን፣ የምንከተለውም አድርገን፣ ባጢልን በባጢልነቱ አሳየን፣ የምንርቀውም አድርገን። ወሰለላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።